ሮሚ እንግዲህ ልጇን አታለች። ምክንያቱም ይሄ ጨካኝ የሆነ ሰውዬ እንግዲህ ሮሚን ሆዷን ረግጧታል። እንግዲህ ከቤት ይዛት ልትወጣ ነበረ ማለት ነው። አደይ እንደምታዩት እዚህ ጋር እንግዲህ እውነት ለመናገር እውነት እያደረገች ያለችው ነገር በተለይ የባርኮት ፍቅረኛ ማለት ነው። እውነት ለመናገር ይህን ነገር ታደርገዋለች ብዬ አልጠበቅኩም። ጭራሽ ግን ሁለቱንም እንትን ብላ በገንዘብ ትደራደርባቸዋለች። አሹም እዚህ ጋር እኔ ያለሁሽ ብዬ እህቴን ከዛ አስመጥቻት እንዲህ አድርጊያት መልሼ ደግሞ እንደዚህ አደረግኳት፣ ችግር ውስጥ ከተትኳት ብሎ በጣም ነው የተከፋው። እሷን በእርግጥ ፍቅርን አምና ከሆስፒታል መውጣቷ ነው ጥፋቷ ማለት ነው። ምክንያቱም ፍቅር ምን ስታደርግ እንደነበር በእርግጥ ስለ ፍቅር ክፋት አታውቅም። ሁሉም ሰው እንደሷ የዋህ ነው የሚመስላት እና ስለዚህ ቤተሰቦቼ እውነት ለመናገር ሁሉም ተጨንቀው እየፈለጓቸው ባሉበት ሰዓት ላይ አሁንም ቢሆን ግን አደይንም ወይንም ደግሞ ሮሚንም ማግኘት አልቻሉም። ሮማንም አልተገኘችም፣ አደይም አልተገኘችም። ምክንያቱም ይዟቸው ወደ ሆስፒታል ሂደዋል። ሮማን እንግዲህ ልጇ ወርዶባታል። እሷም ግን በሰላም ከሆነች ወይንም እሷ ጤነኛ ከሆነችና ምንም ካልተፈጠረ በጣም ደስ ይለኛል። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ ሰላማችሁ ብዝት ይበልልኝ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ ብያለሁ ውዶቼ። ተወዳጁ የአደይ የድራማ እንግዲህ በተለመደው በሰዓቱ ተለቋል። እጅግ በጣም አሳዛኝ ነገር ነበረው። እሱም እንግዲህ እንደምታዩት ሽንት ቤት ውስጥ አደይ ታግታ ወይንም እዛው ሽንት ቤት ውስጥ ታስራ ነው ያለችው። ይሄ ጨካኝ ሰውዬ እንግዲህ አግቷታል። ምክንያቱም እዛ ቤት ውስጥ ይህን ሁሉ ነገር እያደረገች ያለችው የባርኮት ፍቅረኛ ናት ማለት ነው። እንግዲህ እውነት ቤዛ ይሄን ነገር ታደርጋለች ብዬ እንትን አላልኩም ነበር ማለት ነው። እውነት አላቅም። ጨካኝ ናት በጣም ፍቅር ከምንም በላይ ጨካኝ ናት። እሷን ብትሆን በጣም ጨካኝ ናት። ምክንያቱም የት ነው ያለችው አዴን የት ነው ያደረግሻት ሮማንስ የት ናት ብለው ሲተጠየቁ አዴ ቤቷ ውስጥ እንዳለች እያወቁ እሷ ጋር ነው አዴን ያስቀመጧት። ስለዚህ እነሱም ተረጋግጠው የተቀመጡት ወይንም ደግሞ ተረጋግተው የተቀመጡት አደይ እሷ ጋር ናት ብለው ስላሰቡ ነው እነሱም ተረጋግተው የተቀመጡት። ግን ደግሞ አደይንም ሆነ ሮማንንም ሆነ አሳልፈው ሰጥተዋቸዋል ለዚህ ጨካኝ ሰውዬ ማለት ነው። እና ጫኔ የሚባለው እንግዲህ ጉዳይ ገጥሞት ወደ ክፍለ ሀገር ነው የመጣው። ይሄኛው የጫኔ ጓደኛ ወይንም ደግሞ ለአደይ አባት የሚሰሩ ናቸው ማለት ነው። ጫኔም ይሄኛውም እና ከምንም በላይ በጣም በጣም የተጎዳው ሮሚን ይዟት የመጣው ልጅ ነው ማለት ነው። እና ምክንያቱም እህቴን ይዛ ይዣ መጥቼ ከኔ እኔ ያለሁሽ ብዬ ከኔ ጋር እሆንሻለሁ፣ እኔ እሆንሻለሁ፣ እደግፍሻለሁኝ፣ አይዞሽ ብዬ ይዣ መጥቼ እንደገና እዚህ ጋር ለሌላ እንትን አደረኳት ብሎ በጣም ነበር እንትን ያለው ማለት ነው። እና እውነት ለመናገር ሮማን አሁን ላይ ያለችበት ሁኔታ በጣም አስከፊ ነው። ሆዷን ስለረገጣት እሱ ዝም በይ ብሎ ሆዷን ስለረገጣት ልጁ already ወርዷል ማለት ይቻላል። ምክንያቱም እንዳያችኋት በጣም ደም ፈሷታል እና በጣም ነው የምታሳዝነው። በጣም ነው እዚህ ጋር እንዳያችኋት እጇን እንደታሰረች ነበር የወደቀችው ማለት ነው። እሱም በእርግጥ ነፍሰ ጡር እንደሆነች አላወቀም። አደይም ፍቱኝ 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 ልጅቷን እናድናት ብላ እንግዲህ ቤዛን ፈታታለች ማለት ነው። ቤዛም እጇን ከፈታቻት በኋላ አንቃ ይዛ ነበር ሮማን የሆነ ነገር ትሁንና አለቅሽም ነው ያለቻት ማለት ነው። ምክንያቱም በነገራችን ላይ አሁን ላይ ቤዛ በጣም ነው የደነገጠችው ማለት ነው። ምክንያቱም ቤዛ የፍቅርን ነገር ሰምታ የፍቅርን ሀሳብ ሰምታ ልጆቹን እንደዚህ ማድረጓ ገንዘብ ማግኘቷ ነው የታያት እንጂ ይሄ ነገር ይመጣል ብላ አላሰበችም። እና እዚህ ጋርም እንግዲህ ለሙዬ አንቃ ይዛ እውነቱን ካላመጣሽ ወይም ደግሞ እውነቱን ካልተናገርሽ አለቅሽም፣ የት ነው ያሉት ተናገሪ ብላታለች። ሮማንንና አደይን አሳልፈው እንደሰጧቸው ማወቅ አለባቸው። የሄዱት ለምለምና ዴቭ ናቸው ማለት ነው። ወደ እሷ ቤት የሄዱት ግን እውነት እሷ ራሱ በጣም ደንግጣለች። በጣም ነበር የተርበተበተችው ማለት ነው። ምክንያቱም እዛ ጋር ደም ነበረ። እንደዛ ሳሎን ቤቱ ደም በደም ሆኖ እነሱ ቢመጡ ራሱ ምን ሊፈጠር እንደሚችል አስቡትና ጭራሽ ደግሞ እንደውም አደይን አርፈሽ ተቀመጭና ቤቱን አጽጂ ነበር ያለቻት። ቤቱን አጽድተሽ ሂጂ ነበር ያለቻት ማለት ነው። የክፋቷ ክፋት ማለት ነው። የሰው ህይወት የማያስጨንቃትና ቤዛም አሁን ላይ ጉዷ ይወጣል። ይህን ሁሉ ነገር ያደረገችው ፍቅርና ቤዛ እንደሆኑ ባርኮት ካወቀ እውነት ለመናገር ፍቅር የመጨረሻዋ ነው ማለት ነው። የመጨረሻዋ ነው ይሄ ነገር ማለት ነው። እውነት በጣም ጨካኝ ሰው ናት። ይሄን ያህል ተጨንቀው እንትን እያሉ እንዴት ሴት ሆና በሴት ትጨክናለች? ብቻ ግን ሮምዬ ምንም እንደማትሆን ተስፋ አደርጋለሁ። ሁሉም ተጨንቀዋል። አሹ ሁሉም ሰው ተጨንቋል በእነሱ ምክንያት ማለት ነው። እና ትንሽ እንግዲህ ከባድ ነው። መጨረሻው ያምራል ብዬ አስባለሁ። ሮምዬ ምንም ባትሆን